በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
ዛሬ ሶስተኛ ሳምንታችን ነው። 2 ሳምንት ስላሴን በተመለከተ ለማየት ሞክረን ነበር። የመጀመሪያውን ሳምንት እንደ መግቢያ አድርገን ነበር ለማየት የሞከርነው። እንደ መግቢያ ስናይ ስላሴ አስፈላጊ ነው ወይ የሚለውን፣ ስላሴ ሙሉ በሙሉ መረዳት እንችላለን ወይ፣ ስላሴ የሚለው ቃል ከየት መጣ የሚለውን እና የስላሴን አስተምህሮ በተመለከተ ያሉት ተቃራኒ ምልከታዎች ምን ይመስላሉ፣ ከዛ የኒቅያ ጉባኤ የሃይማኖት መግለጫ ምን ይል ነበር የሚለውን እና ከዛ በስተመጨረሻ critique ለሚያቀርቡ ሰዎች፣ በኒቅያ ጉባኤ ላይ ነው ስላሴ ትምህርት የጀመረው ለሚሉ ሰዎች፣ ከዛ በፊት የነበሩ የቤተክርስቲያን እምነት አባቶች እነ ቀለሚንጦስ፣ እነ ኦሪገን፣ እነ ተርቱሊያን ምን እንደሚሉ ለማየት ሞክረን ነበር። ከዛ ባለፈው ሳምንት ደግሞ ታሪካዊውን የስላሴ አስተምህሮ ምን እንደሚመስል ከ council ኦች ወይም ከጉባኤዎች ለመመልከት ሞክረን ነበር። እነዚህም በታሪክ ውስጥ ለማየት የሞከርነው የስላሴ አስተምህሮ አንድ ባንድ በሁሉም ጉባኤ ተብራርቶ ለማየት ሞክረን ነበር። Ecumenical councils ተብሎ የሚጠሩ አሉ የሚለው ሰባቱን ecumenical councils ለማየት ሞክረን ነበር። የመጀመሪያው በ325 ዓመተ ምህረት የተደረገው የኒቅያ ጉባኤ ነበር። የኒቅያ ጉባኤ በዋናነት focus ኡ በአርዮስ እና በአትናቴዎስ መካከል የነበረውን debate ነበር ለማየት የሞከርነው። ያም debate ምን ይመስላል የሚለውን ለማየት ስንሞክር ሆሞኡሲየስ እና ሆሞኢኡሲየስ የሚሉ ሁለት ቃላቶች እንደሆኑ አይተን ነበር። Pronounce ሲደረጉ ተመሳሳይ ይመስላሉ፣ ግን በመካከላቸው iota ፊደል እንዳለች እና ያቺ iota ፊደል መሰረታዊ የክርስትና ትምህርት መሰረታዊ ወይም ከሐሰተኛው ትምህርት የምትለይ ሆና እንደተገኘች አይተን ነበር። ኡሲየስ ማለት essence ወይም substance ወይም being ተብሎ መተርጎም እንደሚችል ለማየት ሞክረን ነበር። ስለዚህ ኡሲየስ የሚለው essence የሚለውን የሚያሳይ ነው። ከዛ ሆሞ የምትለዋ ደግሞ same ናት። ከዛ ሆሞ የሚለው ደግሞ፣ ሆሞ የሚለው similar፣ ሆሞ የሚለው ደግሞ same የሚለውን የሚያሳይ እንደሆነ ለማየት ሞክረን ነበር። ስለዚህ የአርዮስ ምልከታ ሆሞኡሲየስ ማለትም same substance ሳይሆን similar substance ብሎ እንደሚያምን አይተን ነበር። የአትናቴዎስ ደግሞ same substance ነው፣ ማለትም ኢየሱስ ክርስቶስ ከእግዚአብሔር ጋር የሚመሳሰል ማንነት ሳይሆን አንድ ነው፣ በመለኮት በ essence ወይም ደግሞ በ being አንድ ነው የሚለው አውጥቶ ነበር። ከዛ ደግሞ የኒቅያ ጉባኤ ይህንን በአንድነት ተስማምቶ ነበር። ስለዚህ የአርዮስ ትምህርት የስህተት ትምህርት፣ ከዛ ደግሞ አትናቴዎስ ትምህርት ደግሞ የክርስትና ትምህርት ነው ተብሎ እንደተወሰነ አይተን ነበር። ከዛ በኋላ ደግሞ ሁለተኛው ጉባኤ First Constantinople Council ነበር። ማለትም በ381 ዓመተ ምህረት የአፖሊናሪዎስና የመርቆሪዎስ ትምህርት የተወገዘበት ነበር። የመርቆሪዎስ ትምህርት መንፈስ ቅዱስ አምላክ እንዳልሆነ ወይም የሥላሴ ሶስተኛ አካል እንዳልሆነ ያስተምር ነበር። ከዛ አፖሊናሪዎስ ደግሞ ኢየሱስ ክርስቶስ ሰውነቱ የሰው ሰውነት አለው፣ ግን ደግሞ አእምሮ የመለኮት አእምሮ ነው ብሎ የኢየሱስ ክርስቶስን ፍጹም ሰውነት የሚቃረን ትምህርት እንደያዘ አይተን ነበር። ከዛ የኮንስታንቲኖፕል ጉባኤ ደግሞ እንዳወገዟቸው እነዚህ ሁለቱን አካላት አይተን ነበር። ከዛ በኋላ የኤፌሶን ጉባኤ በ431 ዓመተ ምህረት ተደርጎ ነበር። ይህ በኤፌሶን ጉባኤ በ431 ዓመተ ምህረት የተደረገው ስብሰባ በዋናነት ቴዎቶኮስ ነው ወይስ ክርስቶኮስ የሚለውን ማርያም የወለደችው በተመለከተ ነበር። ስለዚህ ቴዎቶኮስ የሚለው መጥቶ ነበር፣ ወይም በሌላ አባባል ወላዲተ አምላክ ተብሎ የሚጠራው አይተን ነበር። ከዛ የኬልቄዶን ጉባኤ አይተን ነበር። የኬልቄዶን ጉባኤ በዋናነት ሁለት ምንፍቅናዎችን አውግዟል። Monophysitism እና Nestorianism የሚባለው ወይም የንስጥሮስ እና የአውጣኬ ትምህርት እንዳወገዙ አይተን ነበር። አውጣኬ የኢየሱስ ክርስቶስ ፍጹም ሰውነትና ፍጹም አምላክነት ስለተደባለቀ የሰውነቱ ባህሪ ጠፍቶ አንድ being ብቻ እንዳለ፣ መለኮትነቱ ብቻ እንደቀረ አስተምሮ ነበር። ከዛ ንስጥሮስ ደግሞ የክርስቶስ ሁለቱ ባህሪ በሁለት አካል ውስጥ እንደሚኖር ወይም ሁለት ባህሪ ሁለት አካል አለ ብሎ ሲያስተምር እንደነበር አይተን ነበር። ከዛ ቤተክርስቲያን ደግሞ ለዚህ መልስ ሰጥታለች። ሳይነጣጠሉ፣ ሳይደባለቁ፣ ሳይዋወጡ፣ ሳይጠፋፉ ሁለቱ ባህሪ በአንድ አካል ውስጥ ይኖራሉ ብላ hypostatic union ብላ እንዳለች አይተን ነበር። ከዛ በኋላ በ553 ዓመተ ምህረት የ Second Constantinople Council ተደርጎ ነበር። በዚህ ደግሞ ከዛ ቀደም ብሎ ያሉትን ጉባኤ ወደ ማብራራት ነው የመጡት። በሁለተኛው ኮንስታንቲኖፕል ጉባኤ የተደረገው ምንድን ነው? አንድ አካል ስንል ምን እያለን ነው? ሰውነቱን ወይስ መለኮትነቱን የሚለው ለማብራራት ሞክሮ ነበር። አይ፣ ከስላሴ ሁለተኛ አካል የሆነውን divine Logos ወይም ደግሞ ወልድን ማለታችን ነው፣ አንድ አካል ስንል ያንን ማለታችን ነው ብሎ ነበር። ከዛ በ680 እስከ 81 ባለው ዓመተ ምህረት ደግሞ የሶስተኛው ኮንስታንቲኖፕል ስብሰባ ተደርጎ ነበር። ይሄ ደግሞ ክርስቶስ ሁለት ባህሪ ስንል ምን ማለታችን ነው የሚለውን ነበር። የሰውነት ፍቃድ አለው፣ የመለኮት ፍቃድ አለው። እነዚህ ሁለቱ ባህሪያት እርስ በርስ contrast የሚያደርጉ ሳይሆን ወይም የሚቃረኑ ሳይሆን አንዱ ለአንዱ በስምምነት የሚሰራ ወይም የሰውነቱ ባህሪ ፈቃድ ለ divine will subordinate እንደሚያደርግ አይተን ነበር። ከዛ በስተመጨረሻ በ787 ዓመተ ምህረት የሁለተኛ የኒቅያ ጉባኤ ስብሰባ እንደተደረገና ያ ስብሰባ ደግሞ ስዕላትን በተመለከተ ድንጋጌ የተወሰነበት ነው። ይህም ደግሞ እንደ ፕሮቴስታንት እንደማንቀበል እና ፕሮቴስታንቶች ደግሞ ስድስቱን ጉባኤ እንደምንቀበል ለማየት ሞክረን ነበር ባለፈው ሳምንት የጨረስነው። ዛሬ ደግሞ ክፍል 3ን Trinity in the Old Testament በሚለው ወይም ደግሞ ነገረ ስላሴ ወይም ትምህርተ ስላሴ ከብሉይ ኪዳን አንጻር እንዴት ይታያል የሚለው ለማየት እንሞክራለን። በእርግጥ የስላሴ concept ልክ በአዲስ ኪዳን ላይ ግልጥልጥ ብሎ እንደምናየው Old Testament ላይ አናየው። Old Testament ላይ የማናይበት አንዱ ምክንያት እግዚአብሔር ለሰው ልጆች በአንድ ሌሊት ሙሉ በሙሉ ራሱን ስላልገለጠ ወይም ደግሞ እግዚአብሔር ራሱ በታሪክ ውስጥ በደረጃ ወይም በ step ራሱን እየገለጠ ስለመጣ Old Testament ላይ ሙሉ በሙሉ ነገረ ስላሴን በተመለከተ፣ ሌሎች የእግዚአብሔር ባህሪያትን በተመለከተ ግልጥልጥ ብሎ ላናገኝ እንችላለን። ምክንያቱም revelation progressive ስለሆነ እግዚአብሔር አዳምን ያገኛል፣ ሙሴን ያገኛል፣ አብርሃምን ያገኛል። ብቻ በእነዚህ ሰዎች የሚገልጠው መገለጥ ቀድሞ ከነበረው እየጨመረ የሚመጣ ሲሆን በተለይ ደግሞ በአዲስ ኪዳን ወይም ደግሞ በክርስቶስ ኢየሱስ ሙሉ በሙሉ የእግዚአብሔር መገለጥ ከ Old Testament በተሻለ መልኩ ወይም የብሉይ ኪዳን ትንቢቶች ፍጻሜ በሚመስል መልኩ በክርስቶስ ኢየሱስ እንደተገለጠ እናውቃለን። ደግሞ የአዲስ ኪዳን መጽሐፎችን የሚነግሩን ብሉይ ኪዳን ላይ ያሉ ትንቢት ፍጻሜዎች ክርስቶስ እንደሆነና የመገለጦች ሁሉ ቁንጮ ወይም ራስ የሆነው ክርስቶስ እንደሆነ አድርገው ስለሚገልጡ Old Testament ላይ በደንብ የ Trinity concept ግልጥልጥ ብሎ ላናየው እንችላለን። ያ ማለት ግን አዲስ ኪዳን ላይ እንደተገለጠው አልተገለጠም ማለት ብሉይ ኪዳን ላይ የስላሴ concept ምንም የለም ማለት አይደለም። ስለዚህ በ Old Testament ላይ በተገለጠው መገለጥ የተወሰነውን የመጽሐፍ ቅዱስ ምንባብ ይዘን ለመረዳት እንሞክራለን። Saint Augustine እዚህ ጋር ቆንጆ አባባል አለ። ብሉይ ኪዳን አዲስ ኪዳን በብሉይ ኪዳን ውስጥ ተሰውሯል፣ ብሉይ ኪዳን ደግሞ በአዲስ ኪዳን ተብራርቷል ይላል። ስለዚህ አዲስ ኪዳን ላይ የምናገኘው እውነታ ብሉይ ኪዳን ላይ አለ፣ ግን ደግሞ በስውር መልኩ ነው ያለው። ከዛ ደግሞ ይሄ ብሉይ ኪዳን ደግሞ በአዲስ ኪዳን ተብራርቷል። ይሄ ቆንጆ አገላለጽ ይመስለኛል። ስለዚህ አሁን ዛሬ የምናደርገው ምንድነው? በዋናነት ባለፈው ሳምንት Cappadocian Fathers ግሪጎሪ እና አትናቴዎስ ስላሴን በተመለከተ ያላቸው ትኩረት ምን እንደሚመስል ለማሳየት ሞክሬ ነበር። ስለዚህ አሁን የግሪጎሪን ሀሳብ Old Testament ላይ እንከተላለን። ማለትም የስላሴን ሶስት አካልነት በዋናነት ከ Old Testament ለማየት እንሞክራለን። ከዘፍጥረት ሶስት የመጽሐፍ ቅዱስ text ኦች ላይ መሰረት አድርገን እናይና ሌሎች የብሉይ ኪዳን ምንባባትን ለማየት እንሞክራለን። በጣም የሚያስገርማችሁ ከዘፍጥረት ሶስት text ኦችን እናያለን ብያቸዋለሁ። እና የመጀመሪያው ዘፍጥረት 1:1 ላይ ነው። ዘፍጥረት 1:1 ላይ ተመስርቶ Trinity ን በተመለከተ የሚነሳ ሀሳብ አለ። ዘፍጥረት 1 ቁጥር 1፣ በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ። እዚህ ጋር የሚነሳው ሙግት ከእግዚአብሔር ስም አንጻር ነው። ኤሎሂም የሚለው ስም እንደ መከራከሪያ ነጥብ ተደርጎ ይነሳል። ኤሎሂም የሚለው ከቁጥር አንጻር ይተረጎማል። ኤል የምትለው singularity ወይም singular የምታሳይ ሲሆን ሂም የምትለው ተቀጥያ plural መሆንን የምታሳየው። ስለዚህ ኤል ከዛ ሂም የምትለው ብዝሃነትን የምታሳየው። ስለዚህ ኤሎሂም የሚለው ዘፍጥረት 1:1 ላይ የተጠቀሰው ብዝሃነትን የሚያመለክት ቃል ነው። So ብዝሃነትን የሚያመለክት ስለሆነ እዚህ ብዝሃነት ላይ ተመስርቶ የተለያዩ ምልከታዎች አሉ። አንደኛው ኤሎሂም ሂም የሚለው ብዝሃነትን ስለሚያሳይ አንዳንዶቹ ይህ የብዝሃነት አማልክትን concept የሚያሳይ ነው።
ብለው ያስባሉ። ልክ እንደ polytheism ማለትም ግሪካውያን አንድ አምላክ ብቻ አይደለም ያላቸው፣ ብዙ አማልክት ያላቸው፣ የፀሐይ፣ የዝናብ፣ የተለያዩ አማልክቶች አሏቸው። እና ስለዚህ እግዚአብሔር ራሱ በ him ወይም ደግሞ በ plural ሲገልጽ እየገለጸ ያለው በብዙ አምላክነት ነው ብሎ ሙግት የሚያቀርቡ ሰዎች አሉ። ይሄ ከዚህ በፊት እግዚአብሔር አምላካችን አንድ እንደሆነ በርካታ የመጽሐፍ ቅዱስ ምንባቦች ላይ መሰረት አድርገን ለማየት ሞክረናል። ይሄ ልኮኛል ተብሎ የተገለጸው አካል ወይም የሚለው አካል ብሉይ ኪዳን ላይ፣ አዲስ ኪዳን ላይ incarnation ስጋ ለብሶ የመጣው ወልድ የሚያመለክት ነው። ስለዚህ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ስለዚህ ኢየሱስ ክርስቶስ አለ፣ ጌታ እግዚአብሔር አለ፣ ከዛ ደግሞ መንፈሱ አለ። በዚህ ስለ ስላሴ ስለ Triune God መመልከት እንችላለን። ስለዚህ ኢሳይያስ 48 ከቁጥር 12 እስከ 16 ባለው በግልጽ ስለ ሶስቱ አካላት እንደተናገረ መመልከት እንችላለን። ዘካርያስ 2 ቁጥር 7፣ ይሄ ደግሞ በጣም ብዙ ሰዎች የማያስተውሉት ግን ደግሞ ግልጽ የሆነ የመጽሐፍ ቅዱስ text እንደሆነ አስባለሁ። ቁጥር 7 ላይ አንቺ ጽዮን ነይ፣ ከባቢሎን ሴት ጋር የምትኖሪ ሆይ ኮብልዪ፣ እግዚአብሔር ጸባዖት እንዲህ ይላልና ይላል። አሁን እግዚአብሔር የሚለውን ቀጥሎ የምንሰማው ማለት ነው። እግዚአብሔር እንዲህ ይላልና ካለ በኋላ ጽሑፉ ራሱ በ quotation ይላል። እግዚአብሔር እንዲህ ይላል። Okay፣ እግዚአብሔር ምን አለ? ካከበረኝና በዘርፋችሁ አሕዛብ ላይ ካለኝ በኋላ የሚነካችሁ የዓይኑ ብሌን ይነካል። እነሆ ልጄን በእነርሱ ላይ እጄን በእነርሱ ላይ አነሳለሁ። ይሄን የሚለው ባይዘ እግዚአብሔር ነው። ባሪያዎቻቸውም ይዘርፏቸዋል። ከዚያም እግዚአብሔር ጸባዖት እኔ እንደ ላከኝ ታውቃላችሁ። ይሄን የሚለው እግዚአብሔር ነው። ከዛ እኔ እንደ ላከኝ ታውቃላችሁና የጽዮን ልጅ ሆይ እልል በሉ ደስም ይበልሽ፣ እኔ እመጣለሁና በመካከልሽም እኖራለሁ ይላል እግዚአብሔር። ይሄን የሚለው እግዚአብሔር ነው። እኔ እመጣለሁ፣ ከዛ በመካከልሽም እኖራለሁ። ማን ልኮኛል? እግዚአብሔር ልኮኛል። በዚያ ቀን ብዙ አሕዛብ ወደ እግዚአብሔር ይጠጋሉ፣ የእኔም ሕዝብ ይሆናሉ፣ በመካከልሽም እኖራለሁ። እግዚአብሔር ጸባዖት ወደ አንቺ እንደላከኝ ታውቃላችሁ። ይሄን የሚለው እግዚአብሔር እግዚአብሔር እንደላከኝ እናንተ ታውቃላችሁ ይላል። ጽሑፉን ደግሜ ላንብበው በደንብ ትኩረት እንድትሰጡ። አንቺ ጽዮን ነይ፣ ከባቢሎን ሴት ልጅ ጋር የምትኖሪ ሆይ ኮብልዪ፣ እግዚአብሔር ጸባዖት እንዲህ ይላል። እግዚአብሔር ምን አለ? ካከበረኝና በዘርፋችሁ አሕዛብ ላይ ካለኝ በላይ የሚነካችሁ የዓይኑ ብሌን ይነካል። እኔ እጄን በእነርሱ ላይ አነሳለሁ። ይሄን የሚለው እግዚአብሔር ነው። ባሪያዎችም ይዘርፏችኋል። ከዚያም እግዚአብሔር ጸባዖት እኔን እንደላከኝ ታውቃላችሁ። ይሄን የሚለው እግዚአብሔር ነው። የጽዮን ልጅ ሆይ እልል በይ ደስም ይበልሽ፣ እኔ እመጣለሁና። ይሄን የሚለው እግዚአብሔር ነው። በመካከልሽ እኖራለሁ ይላል እግዚአብሔር። በዚያ ቀን ብዙ አሕዛብ ወደ እግዚአብሔር ይጠጋሉ፣ የእኔም ሕዝብ ይሆናሉ፣ በመካከልሽ እኖራለሁ። እግዚአብሔር ጸባዖት ወደ አንቺ እንደላከኝ ታውቃላችሁ። እግዚአብሔር የላከኝ ይህንን የሚለው ማን ነው? እግዚአብሔር ብሎ የሚገልጽ አለ። በተለይም በዚህ በቁጥር 8 ላይ እግዚአብሔር በአሕዛብ ላይ እንዲፈርድና እስራኤል እንዲመለሱ እና ደግሞ እግዚአብሔር ክብሩን እንደሚመልስ የሚልከው አካል እንዳለ ይናገራል። ከዛ ቁጥር 10 ላይ ደግሞ የተስፋ ቃሉ እግዚአብሔር በመካከላችሁ ይኖራል የሚለው ነው የሚያሳየው። እግዚአብሔር በመካከላችሁ ይኖራል፣ እግዚአብሔር በመካከላችሁ ይገኛል የሚለው ነው። ብዙ ጊዜ ይሄ ከእግዚአብሔር በመንፈስ ቅዱስ አማካኝነት ከሕዝብ ጋር እንደሚሆን ተደርጎ interpret የሚደረገው፣ of course እንደዛ interpret መደረግ ይችላል። አብዛኞቹ ግን ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ጋር ነው የሚያያይዙት። ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብሩን አየን። ማለትም እግዚአብሔር በመካከላቸው እንደሚኖር፣ ክብሩን እንደሚገልጥ፣ ከዛ ደግሞ ክብሩን እንደሚመልስ ነበር ተስፋ የተሰጠው። ከዛ እዚህ ጋር እንደሚናገረው እግዚአብሔር በመካከላቸው ሥጋ ለብሶ አደረ፣ ክብሩን ደግሞ አየን ስለዚህ የዘካርያስ መጽሐፍ እግዚአብሔር በእግዚአብሔር እንደተላከ ያሳየናል ማለት ነው። ዘፍጥረት 19 ቁጥር 24 ላይ ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚቃጠል ዲንና እሳት አዘነበባቸው ይላል። በትክክል ሰምታችኋል። ከዚያም እግዚአብሔር ይልና በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚቃጠል ዲን እሳት አወረደባቸው። እግዚአብሔር ከሰማይ ከእግዚአብሔር ዘንድ ነው ዲን እሳት ያወረደባቸው። ስለዚህ የተለያዩ አካላት እንዳሉ በግልጽ ይነግረናል። መዝሙር 110 ቁጥር 1 ላይ እግዚአብሔር ጌታ፣ እግዚአብሔር ጌታ ጠላቶችህን ለእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለ። በተለይ በሥላሴ አማኞች በደንብ የሚጠቀስ ጥቅስ ነው። Triune God ለመግለጽ ጥቅም ላይ ይውላል። እዚህ ጋር ግን ትንሽ መጠንቀቅ ያለብን ከባድ ነው ብዬ የማስበው ጌታ ተብሎ የተገለጸው አዶኒ የሚል ሲሆን ይሄ plural ነው። ጌታ ጌታዬ ብሎ ደግሞ የሚጠቅሰው ደግሞ በ singular ነው እና ይሄን በተመለከተ ትንሽ ግልጽ ያልሆነ ነገር አለ ብለው scholar ኦች ይናገራሉ። Whatever it is ጌታ ጌታዬ ብሎ በማለቱ ሁለት የተለያዩ አካላት እንዳሉ የሚገልጽ ነው። ግን አንዱ አዶኒ እና አንዱ አዶናይ የሚለው በ plural እና በ singular መጠቀሱ ትንሽ የሚያምታታ ነው ብለው ያስባሉ። ግን ይህም ሆነ ያ ሁለት የተለያዩ አካላት እንደሆኑ እንዳሉ በግልጽ ይናገራል። አንደኛ የሚናገር አካል አለ፣ ከዛ በቀኙ የሚያስቀምጥ አካል አለ፣ በቀኙ ደግሞ የሚቀመጥ አካል አለ ማለት ነው። ብሉይ ኪዳን ላይ በተለይ ስለ ኢየሱስ ክርስቶስ እና ስለ መንፈስ ቅዱስ በተወሰነ መጠን በተለያዩ የመጽሐፍ ቅዱስ ምንባቦች ለየብቻ እነሱን በሚገልጽ መንገድ ተጠቅሰው እናገኛለን። ለምሳሌ ኢየሱስ ክርስቶስን በተመለከተ angel of God ተብሎ ተጠቅሷል፣ ወይም የጌታ መልአክ ተብሎ ይጠቀሳል። እና ይሄ የጌታ መልአክ ተብሎ የሚጠቀሰው specifically ከሌሎች መላእክት በተለየ መንገድ ነው። Definite article ይኖረዋል። ሌሎች መላእክት ብሎ የሚጠቅሰው እንጂ የጌታ መልአክ ብሎ አይጠቅስም። ስለዚህ የጌታ መልአክ ተብሎ የተጠቀሰባቸውን ስፍራዎች ካየን ደግሞ በተለየ ከሥላሴ አካል ወልድ ስለሆነው ስለ ኢየሱስ ነው የሚያወራው። ወይም ደግሞ Old Testament ላይ theophany አምላክ ሰው ሆኖ ወይም ደግሞ በተለየ አካል appearance ኡ እንደገለጠ ተደርጎ ይታሰባል። ይሄ የጌታ መልአክ ዘፍጥረት 3 ቁጥር ዘጸአት 3 ቁጥር 2፣ ዘጸአት 16 ቁጥር 7 እና ዘፍጥረት 22 ቁጥር 11 እስከ 16 ባለው የጌታ መልአክ ተብሎ በልዩነት ተገልጧል። እና ይሄ የጌታ መልአክ ተብሎ የተገለጸው አካል አምላክ ብቻ የሚያደርገውን ተግባር ሲያደርግ ነው ብሉይ ኪዳን ላይ የምናየው። ስለዚህ ይሄኛው theophany ነው የሚል ምልከታ አለ። ግን የሆነ አንድ ያነበብኩት ጽሑፍ somehow sense ይሰጣል፣ ደግሞ somehow ደግሞ ጥያቄ የሚፈጥር ነገር አለ። እና theophany ተብሎ የጌታ መልአክ ተብሎ የተጠቀሰው ብሉይ ኪዳን ላይ ያለው ይህ መልአክ ከኢየሱስ ክርስቶስ መወለድ በኋላ ሲጠቀስ አናይም ብሎ ይላል። ስለዚህ ኢየሱስ ክርስቶስ ነው theophany ተብሎ ወይም angel of God ወይም ደግሞ የጌታ መልአክ ተብሎ የተጠቀሰ ያለው የሚል ሙግት ያቀርባል። ግን ደግሞ disprove ም ይደረጋል። ይህንን በተመለከተ ከክርስቶስ መጸነስ በኋላ ለምሳሌ ማቴዎስ ወንጌል ምዕራፍ 1 ቁጥር 24 ላይ ለዮሴፍ በሕልም የተገለጠው የጌታ መልአክ ተብሎ ተገልጿል። እሱ ብቻ ሳይሆን ማቴዎስ 28 ቁጥር 2 ላይ መቃብሩን ለማንከባለል የመጣው መልአክ የጌታ መልአክ ተብሎ ተገልጧል። ስለዚህ ኢየሱስ ክርስቶስ ከመጣ በኋላ ይሄ የጌታ መልአክ ተብሎ የሚታሰበው መልአክ ከኢየሱስ ውልደት በኋላ ወይም መጸነስ በኋላ ነበር የሚል ሙግት ያቀርባሉ። ግን ደግሞ ለዚህ መልስ ይሰጥ ነበር። አንዳንድ የግሪክ እጆች ላይ angel ተብሎ ነው እንጂ መልአክ ብቻ ተብሎ ነው እንጂ የተገለጸው definite article የለውም የሚል ሙግት ያቀርባል ይህ ሰው። ግን ደግሞ ዞሮ ዞሮ የጌታ መልአክ ተብሎ የተገለጸው ይህ አካል ክርስቶስ በስጋ ከመጣ በኋላ እምብዛም ማናየው መሆኑ somehow ስለ ክርስቶስ እያወራ እንደሆነ እንድናስብ ያደርጋል። በተለይም ደግሞ Dead Sea Scroll ላይ የተገኙ ጽሑፎች ጥንት የእስራኤል ማህበረሰብ ወይም ደግሞ በሐዋርያት ዘመን የነበሩት እስራኤላውያን የሚያስቡት መለኮት ነው ይሄ ነው፣ ከሌሎች angel ኦች በተለየ ወይም ከሌሎች አካላት በተለየ የጌታ መልአክ ተብሎ የተገለጸው አምላክ ነው፣ መለኮት ነው ብሎ ያስባል። እሱ የተሻለው አማራጭ ይመስለኛል። መንፈስ ቅዱስን በተመለከተ ደግሞ ሩሃ ኤሎሂም ተብሎ መጽሐፍ ቅዱስ ላይ ተገልጿል። ወይም የእግዚአብሔር መንፈስ ተብሎ ይገለጻል። ይህ በልዩነት ለእግዚአብሔር መንፈስ የሚሰጥ መጠሪያ ሩሃ ኤሎሂም። ለመጀመሪያ ጊዜ ዘፍጥረት 1 ቁጥር 2 ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ተብሎ የእግዚአብሔር መንፈስ ተብሎ የተገለጸው መንፈስ ቅዱስ እንደሆነ ይታወቃል። በተለይ መንፈስ ቅዱስ በፍጥረት ስራ ውስጥ ተሳታፊ እንደሆነ ይታመናል። በተለይም ኢዮብ መጽሐፍ ምዕራፍ 34 ቁጥር 4 የእግዚአብሔር መንፈስ ሩዋህ ኤሎሂም፣ የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጥቶኛል ይላል። ስለዚህ በዚህ በፍጥረት ስራ ውስጥ ሩዋህ ኤሎሂም ተብሎ የሚጠራው የእግዚአብሔር መንፈስ፣ the Spirit of God የሚባለው በዚህ መልኩ ሲጠራ ነበር። ስለዚህ በርካታ የ Old Testament ላይ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ተብሎ ሲጠራ መንፈስ ቅዱስን እያመለከተ ነው ማለት ነው። ስለዚህ Old Testament ላይ የተለያዩ አካላት እንዳሉ ከተለያዩ የመጽሐፍ ቅዱስ ምንባባት አይተናል። ኢየሱስ ክርስቶስን በተመለከተ በልዩ መጠሪያ የእግዚአብሔር የጌታ መልአክ ተብሎ እንደሚጠራ፣ መንፈስ ቅዱስን ደግሞ በተመለከተ በልዩ መጠሪያ ሩሃ ኤሎሂም ተብሎ እንደሚጠራ በአንድነት ወይም ደግሞ እኛ one essentially in person የምንለው ተገልጿል ወይ የሚለው ለማየት እንሞክር። አንድ የመጽሐፍ ቅዱስ ምንባብ ላይ መሰረት አድርገን ያንን ለማየት እንሞክራለን። ዘዳግም 6 ቁጥር 4፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። በጣም የሚገርመው ይህን ክፍል በመጠቀም በርካታ ሰዎች ወይም ደግሞ religious ኦች አሁን በደንብ የሚታወቁት ስላሴን ለመቃወም ይህን ክፍል ይጠቀማሉ። ግን እኔ በትክክል ይህ ክፍል እነሱን እንደሚቃወም understand ያደረጉ አልመሰለኝም። በመሰረቱ ይሄ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ ነው የሚለው ስላሴን ለመቃወም የተጻፈ ጽሑፍ አለ። ከእግዚአብሔር ውጭ ያሉ ሌሎች አማልክቶችን ለመቃወም የተጻፈ ጽሑፍ ነው። ሁለተኛ ደግሞ እኛ ስላሴ አማንያን one essentially in person ነው የምንለው፣ አንድ አምላክ ነው እንጂ የምንለው ሶስት አምላክ ብለን አይደለም የምንጠራው። ስለዚህ ይሄ ለእኛ ተቃውሞ የሚሰራ አይደለም። ግን ደግሞ በዚህ ስር የ triune God concept እንዴት እንመለከት? አስቀድሞ አንድ ነው የሚለው ቃል ምን ለማመልከት ነው የተጻፈው የሚለውን መረዳት በጣም ጠቃሚ ነው። ዘዳግም 6:4 ላይ አንድ ተብሎ የተጠቀሰው የዕብራይስጥ ቃል ኢካድ የሚል ነው። ትርጉሙ compound unity የሚያሳይ እንጂ singularity የሚያሳይ አይደለም። ይሄ ቃል ኢካድ የሚለው ቃል ነጠላ ወይም singularity የሚያመለክት ሳይሆን compound unity የሚያሳይ። ዘፍጥረት 2 ቁጥር 24 ላይ ይሄ ኢካድ የሚለው ቃል ተጠቅሷል። ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። አንድ ኢካድ የምትለዋ የዕብራይስጥ ቃል ውህድ አንድነትን የሚያሳይ እንጂ ነጠላነትን የሚያሳይ አይደለም። ስለዚህ አምላካችን እግዚአብሔር አንድ ነው ሲል ነጠላነትን የሚያሳይ ሳይሆን ውህደትን የሚያሳይ ነው ማለት ነው። መጽሐፍ ቅዱሳችን ላይ absolute singularity ን ለማሳየት የተጠቀመ ቃል አለ። እሱም ለምሳሌ ዘፍጥረት 22 ቁጥር 2 ላይ እግዚአብሔርን የምትወደውን አንዱን ልጅህን፣ አንዱን ብሎ ኢካድ ከሚለው የተለየ ያክድ የሚል የዕብራይስጥ ቃል። ስለዚህ absolute singularity ን ለማመልከት ኢካድ የሚለውን የዕብራይስጥ ቃል ሳይሆን የሚጠቀመው ያክድ የሚለው ነው። በጣም የሚገርመው ደግሞ የእግዚአብሔርን አንድነት አንድን ቦታ ያክድ የሚለው የዕብራይስጥ ቃል ተጠቅሞ አያውቅም። ኢካድ የሚለው ነው የሚጠቀሙ ማለት ነው። ስለዚህ ስለ እግዚአብሔር አንድነት መጽሐፍ ቅዱስ ሲያወራ compound unity ን እንጂ absolute singularity ን የሚያሳይ አይደለም። ስለዚህ አምላካችን እግዚአብሔር አንድ ነው ሲል ልክ ዮሐንስ ወንጌል ምዕራፍ 1 ላይ እኔና አብ አንድ ነን በሚለው sense፣ ለምሳሌ እኔና ዮኒ አንድ ነን ብል absolute singularity አያሳይም። ውህድ ነው፣ የሆነ አንድ የሚያደርገን ነገር አለ። ማለትም አብ መለኮት በሆነበት ወልድም መለኮት ነው። ይሄ መለኮትነት ሁለት፣ ሶስት፣ አራት ተብሎ የሚቆጠር ሳይሆን አንድ ነው። ግን ደግሞ ይሄ አንድነትን በጋራ የያዙ ናቸው። ወይም ደግሞ በጋራ አንድ የሚያደርጋቸው ነገር የአካል ሳይሆን የ essence ነው ማለት ነው። ስለዚህ መጽሐፍ ቅዱሳችን ላይ ይህ በተለይም ዘዳግም 6:4 አምላካችን እግዚአብሔር አንድ ነው የሚለው ጥቅስ Only Jesus ኦችን የሚቃወም ነው ማለት ነው። Absolute singularity ከሆነ፣ እነሱ እንደሚያስቡ የተለያዩ አካላት እንደሌሉ የሚያስቡ ከሆነ ለምን የዕብራይስጡ ቃል compound unity ን ማሳየት ፈለገ? እና ደግሞ በጣም በሚገርም ሁኔታ singularity ን የሚያሳይ ደግሞ ሌላ ቃል፣ እሱ ቃል ደግሞ ለእግዚአብሔር አልተጠቀሰም። ከዛ ደግሞ ለእግዚአብሔር የተጠቀሰው ደግሞ compound unity ን ነው ማለት ነው። So መጽሐፍ ቅዱሳችን የሥላሴ አንድነትን ከዛ ደግሞ የአካል ልዩነትን በብሉይ ኪዳን መመልከት እንችላለን ብዬ አስባለሁ። ይሄ ማለት ግን ልክ ቀጣይ ሳምንት አዲስ ኪዳን ግልጽ በሆነ መንገድ እንደምናየው አሁን አይተናል ማለት አይደለም። ግን ደግሞ አሁን ያየናቸው የመጽሐፍ ቅዱስ ክፍሎች triune God suggest የሚያደርጉ እንደሆነ አስባለሁ። በቀጣይ ሳምንት ደግሞ ከአዲስ ኪዳን በተለይም የአብ አምላክ እንደሆነ፣ ወልድ አምላክ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነና እነዚህ ደግሞ የተለያዩ አካላት እንዴት እንደሆኑ proof text ኦችን ለማቅረብ እሞክራለሁ። ግን ያንን ሳቀርብ ከዚህ በፊት ያነሷቸው ነገሮች አሉ። አሁን ለምሳሌ Only Jesus ኦች የሚያቀርቧቸው ሙግቶች፣ Jehovah's Witness ኦች የሚያቀርቧቸው The New World Translation በሚለው ላይ ἐν ἀρχῇ ὁ λόγος የሚለው የግሪኩ ቃል ላይ definite article የለውም። ቃል እግዚአብሔር ነበር የሚለው እነሱ ሲተረጉሙት small God አድርገው ነው። ስለዚህ ኢየሱስ ክርስቶስ የተፈጠረ ፍጡር መሆኑን proof ለማድረግ ያንን ቃል ይቀይሩታል። ግን ደግሞ argument ኣቸው definite article የለውም። Definite article ከሌለው ደግሞ ስለ እግዚአብሔር፣ ስለ አምላክ እያወራ ሳይሆን እታች ስላሉ አማልክት ነው ብለው ያስባሉ። እነሱ ስህተት እንደሆኑ ደግሞ First Born፣ Only Begotten Son ብሎ የሚያቀርቧቸውን text ኦች ለማየት እንሞክራለን። ከዛ ደግሞ ክርስቶስ አምላክ ነው ተብሎ መጠቀሱ አምላክ ያደርገው ብሎ የሚያቀርቡትን ሙግቶች እናነሳለን። ከሙሴ ጋር በተያያዘ ሙሴም አምላክ ተብሏል፣ የዚህ ዓለም አምላክ ተብሎ ሰይጣንም ተጠርቷል። ስለዚህ አምላክ የሚለው በራሱ መጠሪያ አምላክ መሆንን የሚያሳይ አይደለም የሚሉትን disprove ለማድረግ እንሞክራለን ማለት ነው። ስለዚህ በዛሬው ትምህርታችን ሥላሴን በ Old Testament በዚህ መልኩ አይተናል ማለት ነው። የሰማነውን ይባርክልን። ቀጣይ ሳምንት ከአዲስ ኪዳን ለማየት እንሞክራለን። እንጸልይና
ብዙ አሉ የተሰዉ ለወንጌሉ እንደኛ በነፃነት ዘመን ያልተፈጠሩ።